አንድ የጅማ ዩኒቨርሲቲ ተማሪ በአሳዛኝ ሁኔታ ሞቶ ተገኘ። ዝነኛዋ ዓለም አቀፍ ሞዴል ልጇን በኢትዮጵያው ንጉሥ ስም መሰየሟ እያነጋገረ ነው። ውሻ አስከትላ መስጂድ የገባችው ሴት ነፃ ተባለች። ቱጃሩ ኩባንያ አዲሱን ቫይረስ ወደ ቢዝነስ እቀይራለሁ እያለ ነው። ጠቅላይ ሚኒስትር አብይ ለአዲስ አበቤዎች አደራ ያሉበትን መልእክት አስተላለፉ። ሰላም፣ እንዴት አላችሁ? በዓለም ዙሪያ የምትገኙ የፈታ ዴሊያችን ተከታታዮች፣ በሀገራችን ብሎም በዓለማችን ከተስተናገዱ ወቅታዊ ክስተቶች ከእናንተ ሳይደርሱ ባያልፉ ያልናቸውን በትኩስነታቸው እያሰናዳን ወደ እናንተ የምንሰድባት የፈጣን መረጃዎች ማዕዳችን አሁን የጠቆምናችሁን ርዕሶች ሰንቃ ቀርባላችኋለች። ከጅማ ከተሰማው አሳዛኝ መረጃ ጀምረን ዝርዝሮቹን ቀጥለን እናቀርባለን። አብራችሁን ዝለቁ። አንድ የጅማ ዩኒቨርሲቲ ተማሪ በአሳዛኝ ሁኔታ ሞቶ ተገኘ። በጅማ ዩኒቨርሲቲ የልዩ ፍላጎት ትምህርት ወይም special needs education ሶስተኛ ዓመት ተማሪ የሆነው ኡመር አብዶ ኢሉ በቀን 28/05/2012 ዓ.ም ሌሊት 8 ሰዓት አካባቢ የልብስ ማጠቢያ ቦታ ላይ ራሱን ሰቅሎ መገኘቱን ዩኒቨርሲቲው አስታውቋል። ተጨማሪ ምርመራዎችን የሚመለከታቸው አካላት በመካሄድ ላይ ይገኛሉ ተብሏል። በዚህ ጉዳይ ዙሪያ ከቲክቫ ላይ ባገኘነው መረጃ መሰረት ራስን መግደል ከባድ የሕዝብ ጤና ችግር ነው። በዓለም ዙሪያ ለ1.48% ሰዎች ሞት ምክንያት ነው። በሀገራችንም በተደረጉ አንዳንድ ጥናቶች ችግሩ በስፋት እንደሚገኝ ይጠቁማሉ። አሁን ላይ ተደጋጋሚ የራስ ማጥፋት ዜናዎችን ከዩኒቨርሲቲዎች እየሰማን እንገኛለን። ሰፊ ጥናት ቢፈልግም ምናልባትም የአብዛኞቹ ተማሪዎች ምክንያት ከቤተሰቦቻቸው ጋር ባለ ታሪክ በሚፈጠር የአእምሮ ጭንቀት፣ በኢኮኖሚ ምክንያት፣ በሱስ ተጠቂነት፣ የማህበረሰብ እንክብካቤ ማጣት ወዘተ እንደ ምክንያትነት የሚጠቀሱ ናቸው። ዩኒቨርሲቲዎች በርካታ ታሪክ ያላቸው ተማሪዎች ያሉበት እንደመሆኑ መጠን አብዛኞቹ ችግሮች በጥልቀት በማጥናት በቂ መፍትሄ ማግኘት ይኖርባቸዋል። በዩኒቨርሲቲ ውስጥ የማገገሚያ ማዕከላት አብዛኞቹ የላቸውም። የምክር አገልግሎት የሚሰጡ ቢሮዎችም ቢኖሩ በቂ ትኩረት አይሰጣቸውም። ተማሪዎችና መምህራን በጉዳዩ ላይ ጥናቶችን በመስራት የችግሩን ጥልቀትና የመፍትሄ ሀሳቦችን የማግኘትና የመጠቆም ልማዳችንን ብናዳብር መልካም ነው። ለሟቹ ተማሪ ቤተሰቦችም በዚህ አጋጣሚ መጽናናትን እንመኛለን። ዝነኛው ዓለም አቀፍ ሞዴል ልጇን በኢትዮጵያው ንጉሥ መሰየሟ እያነጋገረ ነው። በምዕራቡ ዓለም የቁንጅና መድረኮች ላይ ቅጥነት የቁንጅና መለኪያ ሆኖ ሞዴል የመሆን ህልም ያላቸው ሴቶች ሚዛንን እንደ ጦር በሚፈሩበት በዚህ ዘመን አሽሊ ግራሃም የተባለችው ሞዴል ግን ፈጣሪ የሰጣትን ሰውነት በመውደድ በበርካታ መሰሎቿ እንደ ነፃ አውጪ ትታያለች። ብዙዎች ለሞዴልነት ያላቸውን አመለካከት የቀየረች ነችም ይባልላታል። ታዲያ ይህች ዝነኛና ባለቤቷ አዲስ ለተወለደ ልጃቸው ኢትዮጵያውያን የሚኮሩበትን ንጉሥ ስያሜ መስጠታቸው ትኩረት እንዲስቡ አድርጓቸዋል። አሽሊ ለልጇ ስም ለማውጣት ረዘም ላለ ጊዜ ያሰበችበት ሲሆን የአፍሪካ ልጅ በሆነው የኢትዮጵያ ንጉሥ በሚኒሊክ ልጇን መሰየሟ ኩራት እንደፈጠረባት ተናግራለች። የ32 ዓመቷ አሽሊና ባለቤቷ በዚህኛው የፈረንጆች ዓመት ጥር ወር በ18ኛው ቀን ነበር ልጃቸውን ያገኙት። ባለቤቷ አይዛክ ለመጽሐፍ ቅዱስ ትልቅ ቦታ እንዳለው የምትናገረው ሞዴሏ የብልሁ ልጅ የሚል ትርጓሜ ያለውን ሚኒሊክ የሚለውን ስም ለልጃቸው መምረጣቸውን ትናገራለች። ይህን ስያሜም ወደ ኢትዮጵያ ካደረጉትና የዚህች ሀገር የመጀመሪያ ንጉሥ ቀዳማዊ ምኒልክ እንደሚባል ከተረዱበት ጉዞ እንደ ማስታወሻ ይዘውት የመጡት ስም መሆኑን ትናገራለች። ስለዚህ የዚህ ስም ሁሉም ነገሩ ጥንታዊ ውርስን የሚያመላክት ነው ሲል ባለቤቷም ጨምሮ ይናገራል። ከጓደኛቸው አንዱ ጂዮቫኒ የሚለውን ስም እንደ ሐሳብ አቅርቦላቸውም ነበር። የአሽሊም ሆነ የባለቤቷ አይዛክ የአያት ስም ጆን ሲሆን የዚህ ስም የጣሊያንኛ ትርጓሜው ደግሞ ጂዮቫኒ ነው። በፈረንጆቹ ጥር 18 የተወለደው ይህ ሕፃን በተፈጥሯዊ ሁኔታ በጥንዶቹ መኖሪያ ቤት ውስጥ እንደተወለደም ይፋ አድርገዋል። ውሻ አስከትላ መስጂድ የገባችው ሴት ነፃ ተባለች። ሱዜት ማርጋሬት የተባለችው ሴት ጫማዋን ሳታወልቅና ውሻዋን አስከትላ ወደ መስጂድ ስትገባ የሚያሳየው ተንቀሳቃሽ ምስል በርካታ ኢንዶኔዥያውያን ተጋርተውታል። የማርጋሬት ተግባር በርካታ የእምነቱን ተከታዮች አበሳጭቷል። ውሾች በእስልምና እምነት ተከታዮች ዘንድ በስፋት ንጹህ እንዳልሆኑ ይታመናል። በማርጋሬት ላይ የቀረበውን ክስ መርምረው የፍርድ ውሳኔ ለመስጠት የተሰየሙት ዳኞች ተከሳሿ የአእምሮ ጤና መቃወስ ያጋጠማት በመሆኗ ሃይማኖትን በመዳፈር በሚል ብይን መስጠት አንችልም ሲሉ በነጻ አሰናብተዋታል። በርካቶች በተጋሩት ተንቀሳቃሽ ምስል ላይ ማርጋሬት የካቶሊክ እምነት ተከታይ መሆኗን በመጥቀስ ጫማዋን ሳታወልቅ ውሻዋን አስከትላ ወደ መስጂዱ ከገባች በኋላ ባለቤቷ በመስጂዱ የሰርግ ስርዓቱን ለማከናወን ቀጠሮ መያዙን በብስጭት መናገር ትጀምራለች። ማርጋሬት ባለቤቷ እምነቱን ወደ እስልምና ለመቀየሩ መስጂዱን ተጠያቂ ያደረገች ሲሆን መስጂዱን ለቃ እንድትወጣ የሞከረን ጥበቃ ለመማታትም ሞክራለች። የመስጂዱ መሪዎች ማርጋሬት ስለምትለው ግለሰብም ይሁን ስለተያዘ የሰርግ ቀጠሮ የሚያውቁት ነገር እንደሌለ ተናግረዋል። ማርጋሬት የተባለው ችግር ባይኖርባት ድርጊቷ ቢያንስ 8 ወራትን በእስር እንድታሳልፍ ያስችላት ነበር ተብሏል። ከመስጂድ ጋር በተያያዘ ሌላ መረጃ ደግሞ ከወደ ጃፓን የተሰራ አንድ መስጂድ ብዙዎችን እያነጋገረ ይገኛል። ተንቀሳቃሹ መስጂድ የሚል መጠሪያ ያለው ይህ መስጂድ 48 ስኩዌር ሜትር ስፋት ሲኖረው ከመኪናው የኋላ ክፍል የሚከፈት የተሟላ የጸሎት ክፍል አለው። የዚህ ተንቀሳቃሽ መስጂድ ዓላማ በ2020 በሚካሄደው የቶኪዮ ኦሎምፒክ ለሙስሊም ተሳታፊዎች ንጹህና ደህንነቱ የተጠበቀ የጸሎት ስፍራ ማቅረብ ነው። ለቶኪዮ 2020 ኦሎምፒክ ለሁሉም ሃይማኖት ተከታዮች በተለያዩ የውድድር ስፍራዎች አስፈላጊ መገልገያዎችን ለማዘጋጀት ጥረት እየተደረገ መሆኑም ተጠቁሟል። በጃፓን 105 መስጂዶች እንደሚገኙ የሀገሪቱ የመንግስት የሥራ ኃላፊዎች አስታውቀዋል። ሆኖም እነዚህ መስጂዶች ትንሽና ከቶኪዮ ውጭ የሚገኙ በመሆናቸው በቀን 5 ጊዜ ጸሎት ለማድረግ ለሚፈልጉ ሙስሊሞች ላይመቹ ይችላሉ ተብሏል። ቱጃሩ ኩባንያ አዲሱን ቫይረስ ወደ ቢዝነስ እቀይረዋለሁ እያለ ነው። ግዙፉ ኤሌክትሮኒክስ አምራች ፎክስኮን ኮሮና ቫይረስን ለመከላከል ወይም በቀዶ ሕክምና ወቅት ሊደረግ የሚችል የአፍና አፍንጫ መሸፈኛ ማስክ ወይም ጭንብል ሊያመርት መሆኑን ተናግሯል። የአይፎን ስልክ አምራች ጭምር የሆነው ኩባንያው በኮሮና ቫይረስ ምክንያት በቻይና ለመዝጋት የተገደደውን ማምረቻ ጣቢያዎቹን ለመክፈት ጥረት እያደረገ ይገኛል። የኮሮና ቫይረስ መከሰት በመላው ዓለም የአፍና አፍንጫ መሸፈኛ ማስክ እጥረት እንዲያጋጥም አድርጓል። ፎክስኮን በዚህ ወር መጨረሻ ላይ በቀን 2 ሚሊዮን የአፍና አፍንጫ መሸፈኛዎችን ለማምረት ማቀዱን አስታውቋል። ይህን ወረርሽኝ ስንዋጋ እያንዳንዷ ሰከንድ ትርጉም አላት ሲል ኩባንያው ዊቻት በተሰኘው ማህበራዊ ሚዲያ ላይ አስፍሯል። የመከላከል እርምጃ የቫይረሱን ስርጭት ለመግታት ያስችላል። የሰዎችን ሕይወት መታደግ መቻል ማለት በፍጥነት ቫይረሱን ማሸነፍ ማለት ነው ብሏል አይፎን አምራቹ ኩባንያ። ይህ ኩባንያ የዓለማችን ግዙፉ የኤሌክትሮኒክስ አምራች ሲሆን ከአይፎን በተጨማሪ አይፓድ፣ የአማዞን ኪንድል እና ፕሌይስቴሽኖችን ያመርታል። ኩባንያው በቅድሚያ የሚያመርታቸው የአፍና አፍንጫ መሸፈኛ ምርቶች ለሰራተኞቹ እንደሚያድል፣ ከዚያ በኋላ ምርቶቹን ለገበያ እንደሚያቀርብ አስታውቋል። በሌላ በኩል ዝነኛው የዓለም ቱጃር ቢል ጌትስ ደግሞ ይህን አዲስ ወረርሽኝ ለመዋጋት የሚሆን ዳጎስ ያለ ገንዘብ ከካዝናቸው አውጥተው ለግሰዋል። የቢልና ሜሊንዳ ጌትስ ፋውንዴሽን ለኮሮና ቫይረስ መድኃኒት ምርምርና ሕክምና የሚውል 100 ሚሊዮን የአሜሪካ ዶላር ለግሷል። ፋውንዴሽኑ ድጋፉን ያደረገው የዓለም ጤና ድርጅት የኮሮና ቫይረስን ወረርሽኝ ለመከላከል ለሚደረገው ጥረት የ675 ሚሊዮን የአሜሪካን ዶላር ከዓለም አቀፉ ህብረተሰብ ርብርብና ድጋፍ መጠየቁን ተከትሎ ነው። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም የቫይረሱ ስርጭት በከፍተኛ ሁኔታ እያደገ መሆኑንና እስካሁን 24,000 ሰዎች መጠቃታቸውን ገልጸዋል። ከዚህ ጋር ተያይዞ ከቻይና ውጪ በቫይረሱ የተጠቁ 190 ኬዞች ብቻ መኖራቸው የበሽታውን ስርጭት ለመቆጣጠር እድሉ መኖሩን ጠቅሰዋል። በድጋፍ መልክ የሚገኘው ገንዘብ በዋናነት ችግሩ በተከሰተባቸው ሀገራት ያለውን የሕክምና ሁኔታ ለማሻሻል እንደሚውል ድርጅቱ አስታውቋል። ሰሞኑን በቻይና ተከስቶ በተለያዩ ሀገራትም ጭምር የተሰራጨው የኮሮና ቫይረስ ወረርሽኝ እስካሁን ከ500 በላይ የሚሆኑ ሰዎችን ሕይወት የቀጠፈ ሲሆን ከ24,000 በላይ ሰዎች ላይ ታይቷል። ጠቅላይ ሚኒስትር አብይ ለአዲስ አበቤዎች አደራ ያሉበትን መልእክት አስተላለፉ። 33ኛው የአፍሪካ ህብረት የመሪዎች ጉባኤ የፊታችን የካቲት 1 እና 2 በአዲስ አበባ ይካሄዳል። የአፍሪካ መዲና፣ የዓለም ሶስተኛዋ የዲፕሎማሲ ማዕከልና የአፍሪካ ህብረት መቀመጫ የሆነችው አዲስ አበባችን እንግዶቿን ለመቀበል ቀደም ያለ ዝግጅት አድርጋለች። ከመሪዎቹ ጉባኤ በፊት የሚደረገው የህብረቱ የሥራ አስፈጻሚ ስብሰባም በመካሄድ ላይ ነው። ኢትዮጵያ የአፍሪካ የነጻነት ተምሳሌት፣ ለአፍሪካ ነጻነት ግንባር ቀደም ሚና የተጫወተች፣ አፍሪካውያን አንድ ሆነው ጠንካራ ህብረት እንዲመሰርቱ የማዕዘን ድንጋዩን ያስቀመጠች ሀገር ነች። አፍሪካውያን እህቶቻችንና ወንድሞቻችን ወደ ኢትዮጵያ ሲመጡ ወደ ሌላ ሀገር እንደሚመጡ አይሰማቸውም። የሚመጡት ወደ ሀገራቸው ነውና፣ የሚሰበሰቡት በሀገራቸው ነውና፣ የሚመላለሱትም በህዝባቸው መካከል ነውና። ይህ የአፍሪካ ህብረት የመሪዎች ጉባኤ የተሳካ እንዲሆን የአዲስ አበባ ከተማ ነዋሪዎች ለዘመናት ስታደርጉት የኖራችሁትን ኢትዮጵያዊ መስተንግዶ ከፍ አድርጋችሁ እንድትደግሙ ትጠይቃለሁ። በጉባኤው ምክንያት መንገድ ቢዘጋጋ ለእንግዳ የሚሰጥ ኢትዮጵያዊ ቅድሚያ ነው ብለን በጸጋ እንቀበለው። አንዳንድ የተለመዱ እንቅስቃሴዎቻችን ቢስተጓጎሉ ቤት ለእንግዳ ብለን እንለፈው። በሆቴሎች የተሰማራችሁ አስተናጋጆች የኢትዮጵያ አምባሳደሮች መሆናችሁን አስቡ። በመንገድ ላይ ቆማችሁ ፖሊሶች ታላቁ የኢትዮጵያ ሕዝብ የመደባችሁ አስተናጋጆች መሆናችሁን እንዳትዘነጉ። ከቦሌ አውሮፕላን ማረፊያ እስከ ጉባኤው አዳራሽ የተመደባችሁ ባለሙያዎች የሀገራችሁን ገጽታ የምታሳዩ መስታወቶች እንደሆናችሁ ስነግራችሁ በአገልግሎታችሁ በመተማመን ነው። ከዛሬ ጀምሮ እስከ ጉባኤው ፍጻሜ ድረስ መላ ኢትዮጵያውያን በመስተንግዶና ለሚሰጡ መመሪያዎች በመተባበር የሚቻላችሁን ሁሉ እንድታደርጉ ጥሪ አቀርባለሁ። ከሁሉም በላይ ድል አድራጊ ጸሎታችሁ እንዳይለየን አደራ ላለሁ በማለት ጠቅላይ ሚኒስትር አብይ አህመድ የአደራ መልእክታቸውን አስተላልፈዋል። ውድ የፈታ ዴይሊ ቤተሰቦች፣ በዚህችኛው የመረጃ ማዕድ የያዝናቸው መረጃዎች እነዚህ ነበሩ። ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ቆዩን።